ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔርን ለማመስገን ምክንያት ካገኘን እንደገና ልበላችሁ፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። ዛሬ የጌታን እራት የምንወስድበት ቀን ነው። ሁልጊዜም ያው ጌታን እናስባለን፣ ግን ይሄ በጣም ደግሞ የተለየ የጌታን ፍቅር፣ መስዋዕትነቱን፣ የከፈለውን ዋጋ የምናስብበት ቀን ስለሆነ በጣም ልዩ ቀን ነው። ልዩ ትርጉም አለው። የፈሰሰውን ደም፣ ጽዋውን ስንጠጣ የፈሰሰውን ደም እያሰብን፣ የተቆረሰውን ስጋ እያሰብን፣ የከፈለውን ዋጋ፣ ምሕረቱን፣ ቸርነቱን፣ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ከሰውም የባሪያን መልክ ይዞ እኛን እንዴት እንደታደገን፣ እኛን እንዴት እንዳዳነን፣ እኛን እንዴት ከሲኦል ከድቅድቅ ጨለማ ወደሚደነቅ ብርሃን እንዳወጣን የምናስብበት ቀን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ልዩ ቀን ነው። በተለይ መጋቢው ያው ሁሌ በየወሩ አንድ የሚያነባት ቃል አለች። እኛ ሽማግሌዎች እዚህ ጋር ፊት ለፊት እንቆማለን። ከጀርባችን ነው እሱ የሚያነበው። እናንተ ፊት ለፊት ሆናችሁ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 26 ያነባል። ሲያነብ በተለይ የመጨረሻዋ ቁጥር 26 ላይ ያለችው ቃል ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ምን ታደርጋላችሁ? ትናገራላችሁ ይላል። እስከ መቼ? ጌታ እስከሚመጣ ድረስ። አንድ ሰይጣን የማይወደው ስብከት ጌታ ይመጣል የሚለውን ስብከት ነው። ጌታ ይመጣል። ጌታ በክብር ይመጣል። በአስደናቂ ክብር በመለከት በመላእክት ታጅቦ ይመጣል። ሊወስደን ይመጣል። እስከዛ ድረስ፣ ጌታ እስኪመጣ ድረስ፣ እስከዛች ቀን ድረስ ግን ይህን በበላችሁ ጊዜ ሁሉ፣ በጠጣችሁ ጊዜ ሁሉ ምን ትላላችሁ? ሞቱን ትናገራላችሁ። አንዱ ሞቱን የምንናገረው ይህንን መታሰቢያ የሆነውን ነገር ስናደርግ ነው። ግን ደግሞ ከዛ የሚያልፍ ነገር አለው። ምክንያቱም የጌታ ሞት ወገኖች የሚነገር ሞት ነው። By the way ጌታ የመጀመሪያውም የመጨረሻውም አይደለም። ሞቱ ሲታሰብ የብዙ ሰዎች ሞት ይታሰባል። የብዙ ሰዎች ሞት ይዘከራል። ለብዙ ሰዎች መታሰቢያ ሰባተኛ ዓመት፣ አንደኛ ዓመት ተብሎ ሻማ ይደረደራል። የኛ ጌታ ሞት ግን የሚነገር ሞት ነው። እግዚአብሔር የተመሰገነ ይሁን። ለምን እንደሆነ ታውቃላችሁ የሚነገር ሞት የሆነው? ምክንያቱም በሞቱ ሞታችንን የሻረበት ሞት ስለሆነ። ሐዋርያው ጳውሎስ ከምዕራፍ 11 ትንሽ ቁጥር አለፍ ብሎ ወደ ምዕራፍ 15 ላይ ቁጥር 55 ላይ እንደዚህ ይላል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ብሎ ይጠይቃል። መውጊያ ለካ አለ፣ ድል የሚያነሳ ነገር አለ። ምንድን ነው ይላል? የሞት መውጊያው ኃጢአት ነው ይላል። የሚወጋበት እቺ ነገር የያዝኩት ለሁለት ምሳሌ ነው፣ በኋላ የምጠቀምበታለሁ። ሞት የሚባለው ነገር ምን አለው? መውጊያ አለው፣ ይወጋል። ምን ይባላል ያ የሚወጋው? ጥርስቅ እያደረገ እየወጋ ወደ ሲኦል የሚጨምርበት ኃጢአት የሚባል መውጊያ አለው። ኃይለኛ ነው። እንደዚህ እንደያዝኳት በጣም ቀላል አይደለችም። በጣም ጉልበት ያለው፣ ጦረኛ የሆነ፣ መርዝ ያለበት፣ ሰንኮፉ ኃይለኛ የሆነ፣ ለዘላለም ወደ ሲኦል የሚጨምር መውጊያ አለው። ምን? ሞት። ሞት ሆይ መውጊያህ የት አለ አለ። ለምን እንደሆነ ታውቃላችሁ? የሞት ኃይል፣ የሞት መውጊያ ምንድን ነው ይላል? ኃጢአት ነው። የኃጢአት ደግሞ ጉልበት የሚያገኘው ሕግ በሚባል ነገር ነው። ለምሳሌ በጣም ትልቅ የሆነ ጦር፣ ይሄንን ተዉት። በጣም ትልቅ የሆነ ጦር ፊት የሆነ አንድ ትንሽ የህፃን ልጅ ባይ እደነግጣለሁ? እደነግጣለሁ? ጦሩ ያስፈራል። ጦር የሚገድል ነገር ነው። አልደነግጥም። ለምን? ህፃን ልጅ ያ የ2 ዓመት ወይ የ1 ዓመት ልጅ አንስቶ ምን ሊያደርገው አይችልም? ሊወጋው አይችልም። ሞት ኃጢአት ግን እንደዛ አይደለም። ኃይል አለው፣ ጉልበት አለው። ምን የሚባል? ሕግ የሚባል እንደዚህ አንስቶ እንዲወጋ የሚያደርግ። ለምን? የኃጢአት ደሞዝ ሞት ነው። ይህ ሕግ ነው፣ የተደነገገ ነው። ማንም ሊሽረው የማይችለው ነው። እግዚአብሔር ጻድቅ እንኳን ሊሽረው የማይችለው ነው። የጽድቅ አምላክ ስለሆነ፣ just የሆነ አምላክ ስለሆነ፣ ስለዚህ ሕግ እያነሳ የጠረሰቀ ጉልበት ኃጢአት አግኝቶ ሰዎችን ይጨምር ነበር። ከዛ አዱኛ ላይ ሊፈረድ ሲል፣ በሙሉ ኃይሉ ማንም በማይከለክለው ሁኔታ አዱኛ ላይ ሊፈረድ ሲል ኢየሱስ ክርስቶስ እውነት ነው አዱኛ ኃጢአተኛ ነው። እውነት ነው እዚህ ያለነው ወንድሞቻችን እህቶቻችን ኃጢአተኞች ነን። ነገር ግን ያንን ኃይል እኔው ራሴ ላይ ኃጢአት ያላወቀው፣ ሃሌሉያ፣ ኃጢአት ያላወቀውን እርሱን ኃጢአት አድርጎ እርግማኔን ተሸክሞ የተፈረደብኝን ፍርድ ያንን ከባድ ኃይል በራሱ ላይ አደረገ። ሃሌሉያ። ከዛ ምን ሆነ ካልን ሕግ መጣና እንደዚህ አድርጎ ብድግ አድርጎ ይሄንን ጦር አዱኛ ላይ ሊወጋ ሲል no, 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 no፣ አሁን አቅም የለህም። ለምን? ሃሌሉያ። ኢየሱስ ለአዱኛ ተወግቶለታል። ኢየሱስ ለእያንዳንዳችን ለአንቺና ለአንተ ተወግቶልሻል። ያ ነው የሆነው። ሃሌሉያ፣ ሃሌሉያ። ስለዚህ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ጌታ እስኪመጣ ድረስ ሞቱን ትናገራላችኋል። ለምን? የሚነገር ሞት ስለሆነ። በዚህ ይሄ የተሰራልኝን የተሰራለትን ሊያውቅ የሚገባው፣ ሊሰማ የሚገባው፣ ሊድን የሚገባው ብዙ ሰው ስላለ፣ ጌታ ተወግቶለት ሳለ፣ ከባዱን መወጋት ተወግቶለት ሳለ፣ ሞት መተላለፊያ ሊሆን እግዚአብሔር አቅዶ ሳለ ስላልሰሙ ሰዎች ወደ ሲኦል እየሄዱ ነው። ስላልሰሙ መዳን አልቻሉም። ስላልሰሙ ማምለጥ አልቻሉም። እግዚአብሔር የደነገገውን የመዳን መንገድ ያላወቁ በጣም ብዙ ሰዎች አሉ። ስለዚህ ሞቱን ትናገራላችሁ ጌታ እስኪመጣ ድረስ ሲል፣ አንደኛው ልክ ይህንን ስርዓት ስናደርግ፣ መታሰቢያ ስናደርግ declare ነው የምናደርገው፣ እናውጃለን፣ ስለ ሞቱ እንናገራለን። ግን ደግሞ ከዛ ያልፋል። ተሰብስበን ስለ ጌታ በተተረከ ጊዜ፣ ስለ መስቀሉ ስራ፣ ስለ መልካምነቱ በተነገረ ጊዜ የክርስቶስ ፍቅር እንደገና በውስጣችን ይፈስና ኃይል አግኝተን ተነቃቅተን ታድሰን የተደረገልንን ነገር እዚህ ጋር እራት እንደበላነው ሌሎች እራት እንዲበሉ፣ ሌሎች ከኛ ጋር የጌታን እራት እንዲካፈሉ፣ ሌሎች እንዲጨመሩ እንድንናገር ግድ ይለናል። ለዛ ነው ጌታ እስኪመጣ ድረስ ስለ መጀመሪያው ሞት ትናገራለህ። ሁለተኛ ይመጣል፣ በክብር ይመጣል። ግን የመጀመሪያ የመጣበት የተዋረደበት ሰዎችን ለማዳን የተናገረበትን አስቀድማችሁ ትናገራላችሁ። ዛሬ ስለ እሱ ነው የምንነጋገረው። የክፍሌን የመልእክቴን የመጀመሪያ ክፍል ሞት ስለተናገረ፣ ስለ ጌታ ሞት ስለተናገረ ሰው ነው የማደርገው። ይሄኛው ሰው ግን ጌታ ከሞተ በኋላ አይደለም ስለ ጌታ ሞት የተናገረው። ጌታ ከመሞቱ በፊት ስለ ጌታ ሞት የተናገረና ሰዎች እንዲከተሉት ያደረገ ሰው ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 35 probably እስከ 46 አነባለሁ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 35 እስከ 46። በማግስቱም ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እንደገና እዚያው ቦታ ነበር። ኢየሱስንም በዛ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርቱም ይህን ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው። እነርሱም ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። እርሱም ኑና እዩ አላቸው። ስለዚህ ሄደው የት እንደሚኖር አዩ። በዚያም ዕለት አብረውት ዋሉ። ከቀኑም 10 ሰዓት ያህል ነበር። ዮሐንስ የተናገረውንም ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እንድርያስም መጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው። መሲህ ማለት ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመለከተውና አንተ የዮና ልጅ ስምዖን ሆይ ኬፋ ተብለህ ትጠራለህ አለው። ኬፋ ማለት ጴጥሮስ ማለት ነው። ኢየሱስም ፊልጶስን እና ናትናኤልን ጠራቸው። በማግስቱም ኢየሱስ ወደ ገሊላ ለመሄድ ፈለገ። ፊልጶስንም አግኝቶ ተከተለኝ አለው። ፊልጶስም እንደ እንድርያስና እንደ ጴጥሮስ ሁሉ የቤተ ሳይዳ ከተማ ሰው ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ መጻሕፍት፣ ነቢያት ስለ እርሱ የተናገሩለት የዮሴፍ ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት በጎ ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው ይላል። አሁን ያነበብኩት ቃል ሲጀምር ስለ ዮሐንስ ነው የሚናገረው። ዮሐንስ በነጋታው ይላል ቆሞ ነበር። ከማን ጋር ነው የቆመው? ከሁለት ደቀ መዛሙርቶቹ ጋር ቆሞ ነበረ። ከዛ ኢየሱስ ሲያልፍ አየውና ምን አለ? የእግዚአብሔር በግ ብሎ ስለሚሞተው ኢየሱስ ተናገረ። የእግዚአብሔር በግ አለ። ስለሚሞተው ኢየሱስ እንደሆነ የምታውቁት ትንሽ ቁጥር ከፍ ብላችሁ ያያችሁ እንደሆነ ቁጥር 29 ላይ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ተናገረ። የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ስለሚሰዋው ጌታ፣ ስለሚታረደው ጌታ፣ በኋላ ለዓለም ኃጢአት ሁሉ መስዋዕት ስለሚሆነው ጌታ ተናገረ። በዚህ ባነበብኩት ክፍል ውስጥ የተለያዩ ሰዎች ወደ ኢየሱስ ሲያመለክቱ እናያለን። አንደኛው አሁን እንዳልኳችሁ ዮሐንስ ነው። የእግዚአብሔር በግ ብሎ ተናገረ። ደቀ መዛሙርቱ ምን አደረጉ ይላል። ወደ ኢየሱስ መጡና ተከተሉት። ወደ ኋላ ዞር ብሎ አያቸውና ምንድነው? ምን ሆናችሁ ነው? ምን ትፈልጋላችሁ አለ። ረቢ ሆይ ካንተ ጋር ልንመጣ እንፈልጋለን አሉት። ከዛ አብረውት መጡ፣ ተከተሉት ይላል። ከዛ እስከ 10 ሰዓት ቆዩ ይላል። ሌሎችም እዚሁ ምዕራፍ ውስጥ እንደገና ሌሎችን ሲጠሩ ታያላችሁ። በዚህ ውስጥ ወደ ኢየሱስ የጠቆሙ ሰዎች ሁሉ የጠቆሙት በግንኙነት አውድ ውስጥ ነው። ስለ ኢየሱስ የተናገሩት በግንኙነት አውድ ውስጥ ማለት ምን ማለት ነው? ስለ ኢየሱስ የተናገሩ ሰዎች ሁሉ አብረዋቸው ያሉ፣ የሚያውቋቸው፣ አብረዋቸው ከከረሙ ሰዎች ጋር ነው ስለ ኢየሱስ የተናገሩት። በጣም የሚገርም observation እዚህ ላይ ያየሁት ነገር እሱ ነው። ዮሐንስን ብታዩት የነገረው ለማንም መንገደኛ አይደለም። ለማን የተናገረው? ለደቀ መዛሙርቱ ነው የተናገረው። ሁለቱ ደቀ መዛሙርት አብረውት የነበሩት። እዚህ ጋር የምናየው መልእክቱን እንደሰሙና እንደተከተሉት ነው። ከሱ ጀርባ ግን የማይታይ የማይዳሰስ ነገር አለ። እሱን ነው ዛሬ ላካፍላችሁ የምፈልገው። ግንኙነት ይባላል። የማይዳሰስ ነው። ሄደ፣ መጣ፣ ተከተለው የሚል፣ መጣ፣ ጠራው፣ ተከተለው የሚል ነገር እናያለን በተደጋጋሚ እስከ ቁጥር 46 አሁን ባነበብኩላችሁ ክፍል ውስጥ። በዛ ውስጥ ግን የማይታይ የማይዳሰስ ነገር የተናገረውና የጠራውና የተጠራው ሰው መካከል ግንኙነት አለ። የመጀመሪያው ግንኙነት በዮሐንስና በደቀ መዛሙርቱ መካከል ያለ ግንኙነት ነው። ወገኖቼ፣ ዮሐንስ እንደሚናገረው ምናልባት ሌላ ሰው የእግዚአብሔር በግ ብሎ ቢናገር ምላሽ ላይሰጡ ይችላሉ። እነዚህ ሰዎች ዮሐንስን ያውቁታል፣ ዮሐንስን ያምኑታል፣ ዮሐንስን ተከትለውታል። ደቀ መዛሙርቱ ናቸው for that matter። ምክንያቱም የዮሐንስ ሕይወት የሚታይ dependable የሆነ በጣም ተአማኒ የሆነ ሕይወት ነበር። ታስታውሱ እንደሆነ መጥምቁ ዮሐንስ ድንገት በበረሃ በምድረ በዳ የተገለጠ የግመል ጠጉር ልብስ ለብሶ ጠፍር አድርጎ የበረሃ ማር እየበላ እየጮኸ የሚናገር፣ በድፍረት መልእክቱን ሳይቀይር የሚናገር በጣም ተአማኒ የሆነ ሰው ነው። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ የሚናገር ደፋር ሰው፣ የጽድቅ ሰው ነበር። በጣም የጽድቅ ሰው ነበረ። ወታደሮች ይመጣሉ፣ ተመለሱ ይላቸዋል። እናንተ የእፉኝት ልጆች ከሚመጣው ጥፋት እንድታድኑ ማን መከራችሁ ይላቸዋል። ለሕዝቡ ሁሉ ይናገር ነበር። ደፋር ነበር፣ ሞጋች ነበረ፣ የጽድቅ ሰው ነበረ። ስለ ራሱ የሚያስብ ሰው አልነበረም ዮሐንስ። ታስታውሱ እንደሆነ ዮሐንስ ማንን ነበር የሚገልጠው? ማንን ነበር የሚገልጠው? ኢየሱስን ነበር የሚገልጠው። ትሁት ሰው ነበረ። ስለ ራሱ ሲናገር የጫማውን ጠፍር እፈታ ዘንድ የማይገባኝ ነኝ ይላል። ከኔ በኋላ የሚመጣው፣ እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በምን ያጠምቃችኋል? በእሳት ያጠምቃችኋል። ከኔ የሚሻል፣ ከኔ የሚልቅ፣ እኔ ላንስ እርሱ ሊልቅ ይገባል የሚል ትህትና የነበረው ሰው ነበረ። መልእክቱ ተአማኒ እንዲሆን የሚያደርግ በእነዚህ ሰዎች ላይ ያደረገው influence ነበረ። በዚህ ባነበብኩት 10 እና 11 ቁጥሮች ውስጥ አንዱ የምናየው የግንኙነት አውድ ነው። በጣም ያምኑታል ዮሐንስን። እንዴት ሰው ድንገት መጥቶ ይሄ የእግዚአብሔር በግ ብሎ ተናግሮ፣ ዓለምን የሚያስወግድ የእግዚአብሔር በግ ብሎ ተናግሮ ወዲያው ትተውት እንዴት ኢየሱስን ሊከተሉት ቻሉ? ምክንያቱም የተናገረው ልክ ምንድን ነው የሚለው? ሰምተው፣ የተናገረውን ሰምተው ዮሐንስን ራሱ ትተውት ማንን ተከተሉ? ኢየሱስን ተከተሉ። ሞቱን ስለመናገር ስናስብ እግዚአብሔር በብዙ መንገድ ሰዎችን ይጠራል። ግን አንድ እርግጠኛ በብዙ መንገድ የተመሰከረው ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ሰዎችን በግንኙነት አውድ ውስጥ ይጠራል። Research ኦች የሚያሳዩት 78% የሚሆኑ ሰዎች ወደ ጌታ የመጡት በሚያውቋቸው ሰዎች፣ በጓደኛ ሊሆን ይችላል፣ በመስሪያ ቤት ሰው ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በወንድም፣ በአክስት፣ በአጎት ልጅ ሊሆን ይችላል፣ ሰፈር በሚያውቁት ሰው ሊሆን ይችላል። 78% የሆኑ ሰዎች ወደ ጌታ የመጡት ድንገት መንገድ ላይ ባገኙት ሰው አይደለም። እግዚአብሔር በሱ ይሰራል። አዎ ይሰራል።
አሁን ስመጣ ራሱ መስክሬ፣ አንድ ልጅ መስክሬ ስልኩን ተቀብዬ ነው የመጣሁት። ድንገት ነው ያየሁት። ግን ብዙ እግዚአብሔር የሚሰራበት መንገድ ምን አይነት ነው ካላችሁኝ፣ በሚያውቁት ሰዎች በግንኙነት ውስጥ እግዚአብሔር ይሰራል። አንደኛው መንገድ ይሄ ነው። እግዚአብሔር በጣም የሚሰራበት መንገድ ይሄ ነው። ቀጥሎ የምናየው እንድሪያስ ነው። ከኢየሱስ ጋር ብዙ ጊዜ ቆየ፣ እስከ 10 ሰዓት ቆየ ይላል። ከዛ እንድሪያስ ወደ ምን ሄደ ነው የሚለው? ቀጥሎ ያለውን ክፍል አነባለሁኝ። ወደ ማን ሄደ ነው የሚለው? እናንተ ጥሩ ተማሪዎች እንደሆናችሁ አውቃለሁ፣ ያው አብሬያችሁ ስለምኖር። ወደ ማን ሄደ ነው የሚለው? ዮሐንስን የተናገረውን ሰምተው ኢየሱስን ተከተሉት። ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበር። እንድሪያስም በመጀመሪያ ያደረገው ማን ጋ ሄደ ይላል? ወንድሙን ስምዖንን ፈልጎ መሲሁን ምን አለን? አገኘነው አለ። እንድሪያስ ወደ ማን ሄደ? ወደ ማን ሄደ? ወደ ወንድሙ ወደ ስምዖን ሄደ። እንድሪያስም ያደረገው ይህንን ነው። Probably እንድሪያስ የዮሐንስ ደቀ መዝሙር ነው፣ ግን ምናልባት ስለ ምንም evidence፣ ምንም ማስረጃ የለንም ስለ ስምዖን ጴጥሮስ ማለት ነው። ስምዖን በኋላ ስሙ ወደ ጴጥሮስ ስለተለወጠው ሰው ምንም አይነት ማስረጃ የለንም። ነገር ግን መሲሁን አገኘነው ሲለው ምናልባት መሲሁን አገኘነው ብሎ ድንገት የተናገረ አይመስለኝም። ዮሐንስ ስለ መሲሁ አስቀድሞ ሲናገር የነበረውን ነገር፣ የተናገረውን ነገር ሰብ አስቀድሞ በብዙ እየተነጋገሩ ያወሩ ይመስለኛል። ቀጥታ ግን ወደ ወንድሙ ሄደና ምን አለው? መሲሁን አገኘነው አለው። ከዛ በኋላ ጴጥሮስ ምን አለ? መጣ። እግዚአብሔር የተመሰገነ ይሁን። እኔ የሚገርመው የመጣው ሰው ጴጥሮስ ብዙ የእግዚአብሔርን ስራ፣ ብዙ የእግዚአብሔርን ታምራት፣ ብዙ የእግዚአብሔርን የወንጌል ስራ ያሮጠ ሐዋርያ የሆነ ሰው ነው የመጣው። ከዛ በኋላ በነጋታው ታዩ እንደሆነ በቤተ ሳይዳ በነ ጴጥሮስና በነ እንድሪያስ ሰፈር ይላል ቃሉ ራሱ። እንድሪያስ ሰፈር የነበረውን ፊልጶስን ጠራው። ፊልጶስም ማንን ጠራ ይላል? ናትናኤልን ጠራ ይላል። ያለ ምክንያት አይመስለኝም ይሄ የቤተሳይዳ mention የተደረገው፣ አብሮ ከዛ ሰፈር ተብሎ የተነገረው ያለ ምክንያት አይመስለኝም። ከዛ ፊልጶስ ደግሞ ለናትናኤል በብሉይ ኪዳን የተነገረው በዛ ዘመን የነበረውን ኢየሱስን አገኘነው አለ። ከዛ ናትናኤል ከናዝሬት መልካም ነገር ሊኖር ይችላል አለ። ግራ የገባው ይመስለኛል። እና ፊልጶስ ብዙ ለማስረዳት አልደከመም። ምን አለ? ናና እይ አለ። ወገኖቼ፣ እግዚአብሔር አንዱ የሚሰራበት ነገር አጠገባችን ያሉ ወንድሞቻችን፣ እህቶቻችን፣ አክስቶቻችን፣ አጎቶቻችን፣ በቢሮ የምናውቃቸው ሰዎች፣ በጣም ብዙ ወደ ወንጌል ሊመጡ ያሉ ሰዎች አሉ። በግንኙነት አውድ ውስጥ ለነሱ የወንጌልን መልእክት እንድንናገር እግዚአብሔር ይርዳን። አንድ ስዕል ከ screen ኑ ላይ ይለቁልኛል። የሀዲድ ስዕል አለ። ከሱ አንድ የምንማረው ነገር ስላለ ስለ ወንጌል መልእክት ስናስብ ይህንን ሀዲድና ባቡር ትመለከታላችሁ። በጣም ብዙ ዋጋ የሚያስከፍለው፣ በጣም ውዱ ባቡሩ ነው ወይስ ሀዲዱ ነው? ምን ይመስላችኋል? ሀዲዱ ነው በጣም ውድ። ሀዲዱ በጣም expensive ነው። ምናልባት 10፣ 15 እጥፍ ነው የሀዲዱ ዋጋ ማለት ነው። ሀዲዱ invest ለማድረግ በጣም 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 ውድ ነው። ግንኙነት ውስጥ፣ የወንጌል መልእክት ውስጥ ዛሬ ትንሽ ላወራችሁ የምፈልገው የወንጌል መልእክት ሁለት aspect አለው። አንደኛው incarnation ነው፣ relationship ነው፣ ግንኙነት ነው። ልክ ቅድም እንዳልኩት በዮሐንስ እንደነበረው፣ በእነ እንድርያስ እንደነበረው ግንኙነት ነው። ግንኙነት በጣም ውድ ነው። የክርስቶስ ሕይወት የሆነ ግንኙነት፣ የክርስቶስን ሕይወት ማካፈል ለሰዎች፣ ሕይወት ማካፈል ስላችሁ በሕይወት፣ በመልካምነት፣ በበጎነት ሕይወታችን እነሱን እንዲማርክ የምንመላለሰው ኑሮ በጣም ውዱ ነገር ነው። ሀዲዱ በደንብ ከተሰራ ባቡሩም አስፈላጊ ነው። አንዳንድ ሰዎች ህይወት ብቻ ነው ይላሉ። አይ፣ ህይወት ብቻ አይደለም ወገኖቼ፣ ካልሰሙ እንዴት ይድናሉ ይላል። አስቀድመን ግን ወደ ህይወት የምንጠራቸው፣ በንግግር የምንጠራቸውን ሰዎች እንቅፋት እንዳልሆንን እርግጠኛ ልንሆን ይገባል። እግዚአብሔር የተመሰገነ ይሁን።
ህይወታችን ሊማርካቸው ይገባል። ህይወታችን ሊነካቸው ይገባል። በጣም ውዱ ነገር ወገኖቼ፣ ለቤተሰብ መመስከር፣ ለወንድም መመስከር፣ ለጓደኛ መመስከር፣ በቢሮ ውስጥ መመስከር፣ በጣም ከምናውቃቸው ሰዎች ጋር መመስከር ከባድ የሚሆነው የሚኖር ህይወት ስላለ ነው። ሊማርካቸው የሚገባ፣ ንግግራችን credible እንዲሆን የሚያደርግ የሚኖር ህይወት አለ። እግዚአብሔር ይርዳን። እሱ ነው በጣም ውድ ነገር። ጌታ ኢየሱስ ክርስቶስ incarnate ያደረገ ነበር። ከዛ በፊት ከተሰሎንቄ ላይ ያለውን ክፍል ላንብብላችሁ። ሐዋርያው ጳውሎስ ህይወቱን እንዴት ሲያካፍላቸው እንደነበር ሁለት aspect እንዳለው የሚያሳይ ክፍል ስለሆነ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ ላንብብላችሁ። የእግዚአብሔርን ወንጌል ብቻ ሳይሆን ሕይወታችንን ጭምር ልናካፍልላችሁ ደስ እስከሚለን ድረስ ወደድናችሁ፣ ምክንያቱም እናንተ በእኛ ዘንድ ተወዳጆች ነበራችሁ ይላል። የእግዚአብሔርን ወንጌል ብቻ ሳይሆን ምናችንን አካፈልናችሁ? ሕይወታችንን አካፈልናችሁ፣ ፍቅራችንን አካፈልናችሁ፣ መልካምነታችንን አካፈልናችሁ፣ የተወደደ የተኖረውን ሕይወት አካፈልናችሁ። ምክንያቱም እናንተ በእኛ ዘንድ ምን ነበራችሁ? የተወደዳችሁ ነበር። ንግግር ብቻ አልነበረም። የወንጌል መልእክት ብቻ አልነበረም። ከወንጌል መልእክቱ በፊት ሀዲዱ ነበረ፣ መልካም ግንኙነት ነበረ፣ የሚማርክ ሕይወት ነበረ፣ ጨውነት ነበረ፣ ብርሃንነት ነበረ። በዛ ውስጥ ወንጌል ሲሰራ ውጤታማ ይሆናል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ incarnate ያደረገ ሀዲድ የነበረው ነበር። መልእክት ብቻ የሚናገር አልነበረም ወገኖቼ። ዋና ወንጌላዊ ማለት ነው። ከሱ በላይ ወንጌላዊ የለም። ከሱ በላይ የጠፋውንም ሊፈልግ የመጣ የለም። ሉቃስ ወንጌል ምዕራፍ 19 ቁጥር 6 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ያለው ጌታ እንዴት ሀዲዱን ከሰዎች ጋር ሲሰራ እንደነበረ ትንሽ ላውራችሁ። ጌታ ኢየሱስ የኃጢአተኞች ወዳጅ ነበር የሚባለው። Associate ያደርጋል። ከማን ጋር? ከኃጢአተኞች ጋር፣ ከቀራጮች ጋር አብሮ ነበረ። Accommodate ያደርግ ነበር። አይንቃቸውም፣ አይገፋቸውም ነበረ። ሀዲዱ እኮ ነው እሱ። ከባቡሩ በፊት ሀዲዱ እኮ ነው ወገኖቼ እሱ። ትዝ ይላችኋል ዘኬዎስ ያ ቀራጭ የነበረ ባንዳ ነው የሚባለው በእነሱ ዘንድ። ምክንያቱም ለሮማውያን የሚሰራ tax collector ነው፣ ግብር ሰብሳቢ ነው። ኢየሱስን አብሮት ለመሆን አይደለም፣ ሊያየው አጭር ስለነበረ ዛፍ ላይ ወጣ ይላል። ሊያየው ነው የወጣው። ባለ ሀዲዱ ጌታ ግን ምን አለ? ዘኬዎስ ሆይ ና ውረድ፣ ከቤት ጣሪያ በታች ልገባ ምን ይለኛል ይገባኛል አለ። የኃጢአተኞች ወዳጅ። ማንም ከኃጢአተኛ ጋር ሊሆን አይፈልግም። አብረው walk ሲያደርጉ በጣም ምን አይነት ክብር እንደተሰማው አላቅም። ወንድማችን ተብሎ ሊጠራ ያላፈረ ጌታ የተባረከ ይሁን። በጣም ደስ ያለው ይመስለኛል። ብዙ ሰው celebrity አያሳልፍም ታውቃላችሁ። በጣም ታዋቂ የሆነ ሰው የሚቸገረው፣ ታዋቂዎችን ብትጠይቋቸው የሚቸገሩት ሰው አያሳልፋቸውም። ለምን? ሁሉ ሰው አብሯቸው ሰልፊ መነሳት ይፈልጋል። ሁሉ ሰው አብሯቸው associate ማድረግ ይፈልጋል። ሁሉ ሰው አብሯቸው መሆን ይፈልጋል። በቃ ካልተነሳው በኋላ እኮ አያስታውሳቸውም፣ ግን አብረው መሆን ይፈልጋሉ። ከኃጢአተኛ ጋር ግን አብሮ መሆን የሚፈልግ የለም። ከተጣለው ጋር ግን አብሮ መሆን የሚፈልግ የለም። ከወደቀው ጋር አብሮ መሆን የሚፈልግ የለም። ሀዲዱ ማለት ይሄ ነው ወንድሞቼ። በጣም ያስብ ነበር፣ ይራራ ነበር፣ ርኅራኄ የነበረው ጌታ። ማርቆስ ወንጌል ምዕራፍ 4 ላይ ይመስለኛል አዘነለትና እጁን ዳሰሰው ይላል። ጸለየለት፣ ዳሰሰው ይላል። አዘነለትና ያዝን ነበረ፣ ይራራ ነበረ። ጉድን የሚሸፍን ነበረ። ሉቃስ ወንጌል ምዕራፍ 2 ላይ ወይን ጠጁ አልቋል በተባለበት ቦታ ላይ ስፍራ ላይ ተአምራት ማድረጉ ብቻ አይደለም፣ በእውነት ገመና ከታች ነበር ኢየሱስ። ያላመኑ ሰዎችን ያላመኑ ዘመዶቻችሁን ገበና ከታች ያደርጋችሁ። ያንን ያደረጋችሁ ጊዜ ሀዲዱን ሰራችሁት ማለት ነው። ለወንጌል መልእክት ተመቸ ማለት ነው። ያቺ ሴት ትዝ ይላችኋል፣ ሳምራዊቷ ሴት ጠዋት አትመጣም፣ ምክንያቱም ሰዎች አብረዋት እንዲሆኑ አትፈልግም። ሴቶች ጠዋት ይቀዳሉ፣ ማታ አብረው እያወሩ እየተጫወቱ ይቀዳሉ። እሷ ግን የተገፋች የተገለለች ነበረች። አብራ መታየት ማትፈልግ ብዙ ደስ የማይል ታሪክ የነበራት አምስት ባሎች የሞቱባት ሴት በቀትር ፀሐይም ቢሆን ከሰው አፍ ፀሐዩ ይሻለኛል ብላ ተገልላ የኖረች ሴት ነበረች።
ኢየሱስ ግን ሀዲዱን ሰራው። እግዚአብሔር የተመሰገነ ይሁን። ሰው የለኝም ላሉ የእሱ ታሪክ እንዴት ተዘርዝሮ ያልቃል ወገኖቼ? በአንድ ስብከት አያልቅም። በቤተ ሳይዳ ሰው የለኝም ላለ ሰው የሆነ በመልካምነት የተገለጠ ሰው ነበር። ወገኖቼ፣ እግዚአብሔር የሚናገረን ወንጌል ንግግር ብቻ አይደለም። ህይወታችን ንግግራችንን ካልመሰለ፣ የሚማርክ ህይወት ከሌለን፣ በመልካምነት በፍቅር ይሄ ወንጌል እየተራመደ 67ኛ መጽሐፍ ካልሆነ የወንጌል ጉልበት ይደክማል። እግዚአብሔር ታሪካችንን ይቀይረው። በጣም ብዙ ሰዎች ሰሞኑ እንደውም በዩቲዩብ ብዙ መልእክቶችን ትሰማላችሁ። እንዴት እንደዳኑ ሲናገሩ፣ እንዴት ወደ ጌታ እንደመጡ ሲናገሩ ብዙዎቹ የሚናገሩት የወንድሞችን የወገኖችን ፍቅር አይቼ ሲሉ ሰምታችኋል። በጣም የወገኖችን ፍቅር አይቼ፣ የወገኖችን መልካምነት አይቼ፣ ለእኔ ያደረጉትን ነገር አይቼ፣ ፍቅራቸው፣ ምህረታቸውን፣ ይቅርታ አድራጊነታቸውን አይቼ there is something፣ በዚህ ሰው ውስጥ የሆነ ነገር አለ። ልሰማው ላይነግሩን ይችላሉ። ከመዳናቸው በፊት ብዙ ላይሉን ይችላሉ። ነገር ግን ሀዲዱ የተሰራ እንደሆነ በዛ ውስጥ ማምለጥ አለ። የእኛን መዳን የሚፈልጉ፣ የእኛን ህይወት የሚፈልጉ፣ የወንጌልን መልእክት የሚፈልጉ ሰዎች አሉ። Responsible ነን ወገኖቼ። መልካም ስንሆን ስለ ወንጌል ነው። ፍቅርን ስናሳይ ስለ ወንጌል ነው። ደግነታችን፣ መጎዳታችን፣ ይቅር ማለታችን ሁሉ ባላመኑ ሰዎች መካከል በፍቅር መመላለሳችን፣ አለቃ ሆነን በሎሌ መሪነት ማገልገላችን ባላመኑ ሰዎች መካከል ስለ ወንጌል ነው፣ ስለ ሀዲዱ ነው። እግዚአብሔር ይርዳን። አንድ ምስክርነት ልመስክርላችሁ። በጣም ቆይቷል። ወደ 4-5 ዓመት ሆኖታል። እስካሁን የቀጠለ በፊት ከምንዘምር መዘምራን ጋራ ህብረት አለን እና በየጊዜው 3 ወር 4 ወር እንገናኛለን፣ እንሰበሰባለን። እና አንዴ በጣም አምሽተን ተጫውተን ነው የምንሄደው። በቃ እንደ ልጅ ስቀን፣ ልጆች አይደላችሁም ወይ እንዳትሉት፣ በጣም ተጫውተን አምሽተን ነው የምንሄደው። መጨረሻ አካባቢ ግን በጣም ደስ የሚል ጸሎት አለ፣ ደስ የሚል ፕሮግራም አለ። እና አንድ ቀን እንደዚህ አንድ ቦታ ላይ ሆነን ሳለ እህቴ አንድ ነገር ነገረችኝ። አንተ አለችኝ፣ የሆነ ዘመዳችንን ስም ጠራችና ሲናገር እኮ በራእይ ሆኜ አየሁኝ አለችኝ። ምንድን ነው ያየሽው ስላት፣ አዱኛ ሳሙናና ውሃ እያለህ እኔ ቆሽሼ ሊሄድ ነው ብሎ ሲናገር ሰማሁት ዘመዳችንን። ከዛ ደነገጥኩኝ። አረ እንደዚህ ከሆነማ ወዲያው የሚሞት መሰለን፣ ያን ቀን ምሽት የሚሞት መሰለን እና ምሽት ነው ጊዜው። አይ ዛሬ መሄድ አለብን አልን። በሌሎች ሰዎች መኪና ነበር የመጣነው። ከዛ ሄድንና እዚህ ቦሌ ሆምስ አካባቢ የራሳችንን መኪና አስነስተን ልንሄድ ስንል መኪናው እምቢ አለ። ኦ ይሄማ ውጊያ ነው አልንና jumper የለም፣ በሽቦ አገናኝተን፣ ትዝ ይለኛል የ laundry ሽቦ ብረት አድርገን እንደምንም መኪናው ተነሳ። ሄድን። ስንሄድ ከምሽቱ 3 ሰዓት ተኩል አካባቢ ነው የሚሆነው። በሌላኛው የከተማ ጫፍ ነው ያለው። እና በጣም የገረመን እዛ ስንደርስ ቤቱ በዛ ሰዓት ሰው ሲመጣ the first thing ይጠይቀናል ብለን ያሰብነው ልክ አሁን ሌሊት እንደሚመጣ ምን ሆናችሁ መጣችሁ ይላል ብዬ ነበር ያሰብኩት። ምንም አላለም። እና ምን ሆነዋል አለና በሩን ከፍቶ አስገባን። ቁጭ አልን። ከዛ ቁጭ ብለን ገና አንድ 3-4 ደቂቃ እንትን እንዳለን በሲኤንኤን ትዝ ይለኛል የአንድ ለቅሶ ነበር። የሆነ አንድ ሰው ሞቶ የቀብር ስነ ስርዓት ይተላለፋል። Live መሆኑን እርግጠኛ አይደለም፣ ግን የቀብር ስነ ስርዓት ዜና አለ እና እዛ ዜና ላይ በጣም የሚታወቀው Amazing Grace የሚባለው መዝሙር ይዘመራል። ያው common ነው፣ ፈረንጆች Amazing Grace የሚለውን መዝሙር ቀብር ላይ ይዘምሩታል። ከዛ ስሙን ጠራሁትና ያንን ሰው ስለዚህ መዝሙር ታሪክ ታውቃለህ ወይ አልኩት። አላቅም አለኝ። ነገርኩት። ጆን ኒውተን የሚባል የባሪያ ንግድ ላይ የተሰማራ፣ ሰዎችን ሲገድል ሲያሰቃይ የነበረ ነጋዴ፣ በጣም ጨካኝ የሆነ ሰው ነበረ። ይህንን ሰው ጌታ አግኝቶት ገርሞት Amazing Grace አስደናቂ ጸጋ ብሎ ነው የዘመረው። ድሮ ነው የዘመረው። በ1780ዎች ውስጥ የተዘመረ መዝሙር ነው። ብዙ ዓመት ነው፣ ግን ከመንፈስ ቅዱስ ስለሆነ ይሄ Amazing Grace የሚለው ይኸው እስካሁን ይዘመራል አልኩትና ስለዚህ አስደናቂ ጸጋ እንድነግር ትፈልጋለህ፣ ፈቃደኛ ነህ ወይ ብዬ ጠየቅኩት። አዎ ፈቃደኛ ነኝ አለኝ። ነገርኩት። የሰው ልጅ ከአዳም ጀምሮ አዳምና ሔዋን ሞትን ትሞታላችሁ ሲባሉ እሱ ሙሉ ልነግራችሁ አይደለም። ሞትን ትሞታላችሁ ሲባሉ ይኸውልህ እኛ ዮሴፍ ሄደን እንደምንቀብረው፣ ለቡ ገብርኤል ሄደን እንደምንቀብረው አይነት ሞት አይደለም። ከዛ በኋላ አቤል ተወልዷል። ከዛ በኋላ ቃየል ተወልዷል። የሆነው ግን ሰው ከእግዚአብሔር ተለየ ብዬ የወንጌልን መልእክት ነገርኩት። ከዛ በኋላ ፈቃደኛ ነህ ሆይ ስለው አዎ ፈቃደኛ ነኝ አለኝ። ልቡን ለጌታ ሰጠ። እግዚአብሔር የተመሰገነ ይሁን። እሱ ብቻ አይደለም የሚገርመው፣ ቁልቁለቱን እየወረድን እያለ፣ የቤቱ ወደ ታች ቁልቁለት ኮረኮንች ነበር፣ አሁን አስፋልት ሆኖ ይሆናል። ቁልቁለቱን እየወረድን እያለ አሁንም የሆነ ድምፅ ሰማው። እግዚአብሔር ጆሮዬን ከፍቶ አመለጠን የሚል የጠላትን ድምፅ ሰማው አለችኝ እህቴ። እግዚአብሔር የተመሰገነ ይሁን። Amazing grace። ያ ሰው ብዙ አልቆየም፣ ወደ ጌታ ሄደ። ሞተ አልሆነም። ሃሌሉያ! ወደ ጌታ ወደ አባቱ እቅፍ ሄደ። ወገኖቼ፣ ከጠላት ጋር ነው የምንዋጋው። ውጊያ ላይ ነን ያለነው፣ ሰዎችን ለማስመለጥ። እግዚአብሔር ዛሬ እየተናገረን ያለው ልክ አንድ ወታደር፣ አንድ ጀነራል፣ አንድ ተዋጊ የጦር ስልት እንዴት እንደምናሸንፍ የጦር ስልት እንደሚናገረው ነው እየተናገረን ያለው ጌታ። ይህንን ሰምተን ልክ አሁን እናንተ ወታደሮች ብትሆኑ አንድ የጦር ተዋጊ እንደዚህ እንደዚህ ታደርጉና ጠላትን ድል ታደርጋላችሁ ብሎ ነግሯችሁ ምን አይነት ስትራቴጂ ነው ብላችሁ እንድትወጡ ነው የሚፈልገው ወይስ ጠላትን እንድታሸንፉ ነው የሚፈልገው? ጠላትን እንድታሸንፉ ነው የሚፈልገው። እግዚአብሔር ዛሬ በመታዘዝ ይባርከን። ቅድም እንዳልኳችሁ ይህንን ያለ ምክንያት አላመጣሁትም። ብዙ ጊዜ ምን ይሆናል? ይህን እንደ መስማት ብትቆጥሩት ቁመቱን እዩት። መታዘዝ እንደዚች ማይክ አጭር ነች። መሄድ እንደዚች ማይክ አጭር ነች። መስማት በጣም ብዙ ነው። መሄድ መታዘዝ ግን በጣም አጭር ነው። ብዙዎቻችን እንሰማለን፣ ጥቂቶቻችን ግን እንታዘዛለን። ዛሬ በኢየሱስ ክርስቶስ ስም የመስማት ቁመታችንና የመታዘዝ ቁመታችን በኢየሱስ ክርስቶስ ስም እግዚአብሔር አንድ ያድርገው። ዛሬ የምንወስንበት ቀን ይሁን። ምክንያቱም ቃሉ የሚናገረው ጌታ እስኪመጣ ድረስ ሌላ ስራ የለንም፣ ስለ መጀመሪያው መምጣቱ እንድንናገር ነው። ጌታ እስኪመጣ ድረስ ስለ መጀመሪያው መምጣቱ ስለከፈለው ዋጋ እንድንናገር ነው። ሌላ ነገር የለንም። አንዳንድ ጊዜ insensitive እንሆናለን። አንዳንድ key point ኦችን፣ ነጥቦችን ልንገራችሁ። ለምሳሌ ለነፍሳት አዳዲስ ሰዎች ሲጸለይ ሰዎች ብድግ ብለው ተነስተው ይሄዳሉ። እግዚአብሔር በኢየሱስ ክርስቶስም ይህንን ታሪካችንን ይቀይረው። ምክንያቱም ይሄ ዋና ጥሪ ነው። አንዳንድ ሰዎች፣ ይህንን መናገር ስላለብኝ ነው፣ በጣም ገና ብዙ አብረን ስለምናመልክ ጌታ እስከሚመጣ ድረስ፣ አንዳንድ ሰዎች፣ ያላመኑ ሰዎች አብረው ተነስተው ሊሄዱ ይችላሉ። ሰይጣን ብር ሊያደርጋቸው ይችላል። እዚህ ጋር ቁጭ ስትሉ የምታገለግሉት ጌታን ነው ወገኖች። የሚድኑ ሰዎችን ጥሪ ስናደርግ የምናገለግለው ጌታን ነው። ካሁን በኋላ ጨዋታችን ሁሉ ስለ ወንጌል ይሁን። ይኸው small group አለ። Small group መሪዎች አላችሁ እዚህ፣ ሰው እንዲድን ስለሚያስፈልግ ማለት ነው። ጨዋታችሁ እሱ ይሁን። በመስሪያ ቤት እንዴት ነው ወንጌልን እየተናገርክ ነው? ማንን አስበሃል ዛሬ? በዚህ ዓመት ማንን አስበሃል? በዚህ ዓመት ማንን approach እያደረግክ ነው? ፍቅር እያሳየኸው ነው? መልካምነትን እያሳየኸው ነው? በህይወት እየማረከው ነው? ምክንያቱም የማዳን ኃይል በማን ነው? በእግዚአብሔር ነው። በእርግጥ አንዳንድ ሰዎች እስከ መጨረሻው ድረስ ላይታዘዙ ይችላሉ፣ ግን እኛ ኃላፊነታችንን እንወጣ። ስለዚህ ጨዋታችን ያለን ነገር ሁሉ ይሄ ነው። ምክንያቱም ያለነው አሁን ወደ ጌታ ያልሄድነው፣ አሁን ወደ ጌታ ያልሄድነው ለሰዎች ወንጌልን እንድንመሰክር ነው። የሚያድነው ጌታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ serious የሆነ እርምጃ እንድንወስድ እፈልጋለሁኝ፣ እንድናስብ። በዚህ ዓመት እግዚአብሔር እንዳልኳችሁ በብዙ መንገድ ሰዎችን ይጠራል። መንገድ ላይ ድንገት ይጠራል። አንድ ሰው ሲናገር በባስ በ train መብራት ድንገት በሀዲዱ መብራት ሲያልፍ የሆነች tract አግኝቶ ያችን tract አንብበው ድነዋል። ቀጥታ በህልም ተገልጦ የሚድኑ ሰዎች አሉ። በእኛ በኩል ግን ብዙዎችን መድረስ የምንችለው ህይወታችንን አካፍለን ከህይወታችን ጋር ደግሞ የወንጌልን መልእክት ተናግረን ነው። ስለዚህ እንድናስብ እፈልጋለሁኝ። ዛሬ seriously እንድንጸልይ፣ እንድናስብ።
እዚህ ጋር አንድ እኔ እንድሪያስ ነኝ የሚል ፎርም አለ። ልክ እንደ እንድሪያስ ወደ ስምዖን ጴጥሮስ እንደሄደ እኔ እንድሪያስ ነኝ የሚል ፎርም አለ። እና ይሄ ፎርም ላይ ምንድን ነው የምናደርገው? አሁን እንጸልያለን። እንጸልይና ጌታ ሆይ ወደ ልቤ የምታመጣቸው ሰዎች እነማን ናቸው? በግንኙነት ውስጥ ልነካቸው፣ በዚህ ዓመት ልደርሳቸው፣ ቢያንስ ወንጌል የማዳን ኃይል የእግዚአብሔር ነው፣ ግን ወንጌልን እናገር ዘንድ ልደርሳቸው የሚገቡ ሰዎች እነማን ናቸው ብለን እንድሪያስ የሆነ ሰው አስቦ ይጽፋል ማለት ነው። እስክሪብቶ ያላችሁ ትበዳደራላችሁ። ዲያቆናት አሉ። ዲያቆናት ቀስ ብለን ተረጋግተን ነው እንጸልያለን። ከዛ በኋላ እነዚህን ሰዎች ይዘን እንጸልያለን። እግዚአብሔር ተአምራት ያደርጋል። እስቲ የምታምኑ ለእግዚአብሔር ክብር ትሰጣላችሁ። ክብር ለእግዚአብሔር ይሁን። አሁን የምንጸልይበት ጊዜ ነው። ዲያቆናት ለዳኑ ሰዎች ነው የምንጸልየው። አሁን ጌታ ወደ ልባችን ሰዎችን እንዲያመጣ፣ ሰዎችን ወደ ልባችን እንዲናገረን የምንጸልይበት ጊዜ ነው። ይህንን እናደርጋለን። ጌታ ሆይ ልታዘዝህ እፈልጋለሁ። ይህንን ተአምራት ላይ እፈልጋለሁ። ወደ አንተ ስመጣ ባዶ እጄን ልመጣ አልፈልግም። ወደ አንተ ስመጣ ራቁቴን ልመጣ አልፈልግም። ከብዙ አክሊሎቼ ጋር ነው ወደ አንተ ልመጣ የምፈልገው እያልን እንጸልያለን። የኢየሱስ አዳራሽ የሚለውን መዝሙር እንሰማለን። እየሰማን እየጸለይን እግዚአብሔርን እንለምነዋለን። ጌታ ሆይ ሰዎችን ስጠኝ። ወንድሜ ሊሆን ይችላል፣ አክስቴ ሊሆን ይችላል፣ አጎቴ ሊሆን፣ የመስሪያ ቤት ሰው ሊሆን ይችላል። ስለዚህ እኔም እጽፋለሁ። እዚህ ያለው ሰዎች የሚታዩኝ ሰዎች አሉ። እነሱን ሰዎች እጽፋለሁኝ። ካርዶቹን ውሰዱ፣ ጸልዩ። ጌታ ሆይ ማንን ነው የምትሰጠኝ በዚህ ዓመት? ወንጌልን እናገር ዘንድ ለማን እንድናገር ነው የምትፈልገው እያልን እንጸልያለን። ሃሌሉያ።
ሰው እንጋብዛለን ዛሬም እንደገና፣ ዛሬም እንደገና፣ የኢየሱስ አዳራሽ አይጠበንምና ሰው እንጋብዛለን ዛሬም እንደገና፣ ዛሬም እንደገና። አእላፋት ሆነን በፍቅር ተቃቅፈን ለመኖር ታጭተናል። እግዚአብሔር ይመስገን። ነፍሳችን ግን ዛሬም ወንድም ትጣራለች፣ ኢየሱስ ያድናል፣ ያድናል እያለች፣ የኢየሱስ አዳራሽ አይጠበንምና።
ብዙዎች የጌታን እራት ከእኛ ጋር በዚህም በበጉ ሰርግ ላይም ሃሌሉያ እንዲገኙ። ሃሌሉያ። እግዚአብሔር ሆይ ወደ ልባችን ሰዎች እንድታመጣ ጸልያለሁ። ሊድኑ የተገባቸውን። ሃሌሉያ።
የሚወደን ጌታ ለአዋጅ ነጋሪነት ጉዞው ለተምታታ በዓለም ሁሉ ዙሪያ መለከት ነፍተናል። ሰምቶ ለሚመጣ ኢየሱስ ያድናል። የኢየሱስ አዳራሽ አይጠበንምና ሰው እንጋብዛለን ዛሬም እንደገና፣ ዛሬም እንደገና፣ የኢየሱስ አዳራሽ አይጠበንምና ሰው እንጋብዛለን ዛሬም እንደገና፣ ዛሬም እንደገና።
ሁለት ሰዎች፣ ሶስት ሰዎችን ስጧቸው። ከዛ እንጸልያለን።
ለታላቅ ለታናሽ፣ ለብርቱ ለምስኪን አውጀናል ይኸው አዳኝ ኢየሱስን። ወደ ጨለማ ዓለም ከሚወጡት ነፍሳት ምርኮ እንደማይጠፋ እያየን በእምነት የኢየሱስ አዳራሽ አይጠበንምና ሰው እንጋብዛለን።
ኢየሱስ። ፎርሙን እየሞላን እንደገና ጥሪ አደርጋለሁ።
እንደገና የኢየሱስ አዳራሽ
ምናልባት ዛሬ ሕይወቴን ለጌታ መስጠት እፈልጋለሁ፣ ከዚህ ጌታ ጋር መተዋወቅ እፈልጋለሁ፣ አዲስ ነኝ፣ እግዚአብሔር እንዲታደገኝ እፈልጋለሁ የሚል ሰው ካለ እጆቹን ያሳየኛል። እንጸልያለን ለእንደዚህ አይነት ሰው። እንግዶች የሆናችሁ ሰዎች ካላችሁ ይህንን የወንጌል ቃል ስሰማ ማምለጥ እፈልጋለሁኝ፣ ይህንን የወንጌል ቃል ስሰማ እግዚአብሔር እንዲያድነኝ እንዲታደገኝ እፈልጋለሁ የምትሉ ሰዎች ካላችሁ እጆቻችሁን አሳዩኝ። ልጸልይላችሁ ነው። ሌላ ምንም ልናደርግላችሁ አይደለም። እጆቻችሁን አሳዩኝ።
የመዳን ቀን ዛሬ ነው ይላል ወንድሞቼ። እግዚአብሔር እንዲያድነኝ እፈልጋለሁ። የኢየሱስን ሕይወት እኔም እፈልጋለሁ። ከሞት ማምለጥ እፈልጋለሁ። ከዘላለም እሳት ማምለጥ እፈልጋለሁ የሚል ሰው አለ? እንደዚህ አይነት ሰዎች ካላችሁ ፎርሙን እየሞላን እያለ ለእናንተ መጸለይ እፈልጋለሁኝ ከመጨረሴ በፊት። እንዲህ አይነት ሰዎች ካላችሁ እጆቻችሁን አሳዩኝ። አጠገባችሁ ያሉ ሰዎች ካሉ አበረታቷቸው፣ ወደ ጌታ እንዲመጡ፣ ወደ ጌታ እንዲመጡ፣ ማምለጥ እንዲሆንላቸው አበረታቷቸው። እንዲህ አይነት ሰዎች ካላችሁ እጆቻችሁን አሳዩኝ ወይም ቁሙ። ለመጸለይ ነው፣ ሌላ ምንም ለማድረግ አይደለም። የመዳን ቀን ዛሬ ነው ይላል የእግዚአብሔር ቃል። ወንድሜ እጅህን ለጌታ ስጥ። እህቴ እጅሽን ለጌታ ስጪ። ማዳን እንዲሆንልሽ፣ ማምለጥ እንዲሆንልሽ። አዲስ ሰው ካለ፣ ድንገት ካለ አዲስ ሰው